እመቤታችን ቅድስት ድንግል ማርያም ከገብርኤል ድምፅ በኋላ ጦርነት የተነሳባት ከቤት ነው። የብዙ ጊዜ ጦርነት ከድምፅ ቀጥሎ ነው የሚነሳው። እጮኛዋ ዮሴፍ በስውር ሊተዋት ባሰበ ጊዜ መልአኩ መጣና "No, no, no" አለው፣ እረፍ። ከእግዚአብሔር ጋር መሆን ስትጀምር እግዚአብሔር ነው እየሄደ የሚያስጠነቅቅልህ። ለዚህ ነው ምሪት ስማ እንጂ ምሬት አትስማ። መከራ ሲመጣ ይኸውልህ ማርሽ ነው የሚያስተካክለው። መከራ ሲመጣ አካሄድ ነው የሚያስተካክለው። መከራ ሲመጣ ቤተሰብ ያስጥላል። መከራ ሲመጣ ሰፈር ያስጥላል። እግዚአብሔር የማይመጥን ቦታ እንዳትቆይ ነው መከራ የሚያስነሳው። እግዚአብሔርን ሁል ጊዜ ከወዳጅ ጠላት ሰውረኝ ብዬ ነው የምጸልየው። ለምን ስትል ወዳጄ ነው እያልከው ራሱ ነው እያሴረብህ ያለው። ዛሬ የሆነ ሰው ከጭንቀት ያርፋል። እግዚአብሔርን በለው ምርጫ ካርገው እንጂ በለው፣ አማራጭ አታርገው በለው። ያን ጊዜ በለው ያሳርፍሃል በለው። ብልህ ሰው በመከራው ጊዜ ወሬ አይደለም፣ ስልክ አይደለም፣ ይንበረከካል። ኢየሱስ ጌታ ነው። ሁለተኛ ዜና 20 ከቁጥር 30 ላይ ነው እኔ የምፈልገው፣ ግን ከዛ በፊት መልእክቶቹን ከላይ አንስቼ እያነበብኩ እመጣለሁ። 20 ከቁጥር 18፣ ኢዮሳፍጥም በምድር ሁሉ ተደፍቶ ይሁዳን ሁሉ በኢየሩሳሌም የሚኖሩትን በእግዚአብሔር ፊት ውደቁ፣ ለእግዚአብሔርም ስገዱ። ሌዋውያን የቀዓት ልጆችና የቆሬ ልጆች የእስራኤል አምላክ እግዚአብሔር በእጃችን ታላቅ ድምፅ ያስመሰግን ዘንድ ቁሙ አለ። ማልዶም ተነሳ፣
ወደ ቄድሮን ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያትም እመኑ፣ ነገሩ ይሰልላችኋል።
ይሰልላችኋል። እሺ፣ 21።
ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱን ለዘላለም ነውና እግዚአብሔርን አመስግኑ የሚሉት ጌጠኛ ልብስ ለብሶ የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘመራንን አቆመ። ዝማሬና ምስጋናውም በጀመሩ ጊዜ ይሁዳውን ሊወጉ በመጡት በአሞናውያንና በሞዓብ ልጆች በሴር ተራራ ሰዎች ላይ እግዚአብሔር ድብቅ ጦር አመጣባቸው።
አንተ ሊወጉ እኮ ነው የወጡት። ሊስሙህ እኮ አይደለም፣ ሰላም ሊሉ አይደለም፣ ሊወጉ የሚታይ ጦር። እነሱ በገሃድ ሊጣሉ ነው የመጡት። ሰማይ ግን እርስ በርስ ድብቅ ጦር። ስለ ድብቅ ጦር የሆነ ነገር ልበል። ድብቅ ጦር ማለት አንተ ስትተው እግዚአብሔር የሚነሳበት የማይታይ ስውር እጅ ማለት ነው። አንዳንድ ጊዜ ድብቅ ጦር የሚያሳድደው ሰው ንፋስ ያባረዋል፣ ፀሐይ ያባረዋል። በቃ የተያዘ ይመስላል። ለምን ሲባል እግዚአብሔር እያሳደደው ነው። ዛሬ ከማን ጋር እንደሆነ አላውቅም። እግዚአብሔር አንተ በማታውቀው ጉዳይ፣ አንተ ላይ እየተሰራ ባለው ሴራ ላይ፣ አንተ ላይ በተሰበሰበው ስብሰባ ላይ የእግዚአብሔር እጅ በድብቅ ትመጣበታለች።
አሜን።
አቻሬ ባሳፓያ ኪያላዳሳባያ። የእግዚአብሔር እጅ በድብቅ ስትመጣ አንተ ስትተው ነው። አንተ ካልተውክ ግን አይመጣም። አንተ እችላለሁ ብለህ በዘር ተመክተህ፣ በገንዘብ ተመክተህ፣ ጠበቃ ከስተህ ምናምን እየሮጥክ ከሆነ እግዚአብሔር ዝም ነው የሚለው። አልችልም ብለህ ስታስረክብ ብቻውን አንተ ሳትነካቸው፣ ያውም በጣም ብዙ ሆነው ከርቀት ሲታዩ ስትጠጋቸው ሬሳ ሆነው ታገኛቸዋለህ።
አሜን።
ኤካፓርታያ። ከዛስ ቀጥሎ ምን ይላል?
እነሱም ተመቱ።
እነሱም ተመቱ።
የአሞናውና የሞዓብ ልጆች በሴር ተራራ በሚኖሩ ላይ ፈጽሞ ይገድሏቸው ዘንድ ያጠፏቸውም ዘንድ ተነሱባቸው ነበረ። በሴር የሚኖሩት ካጠፋ በኋላ እያንዳንዱ ባልንጀራውን ለማጥፋት ተረዳዱ። የይሁዳ ሰዎች ወደ ምድረ በዳ ግንብ በመጡ ጊዜ ሕዝቡን አዩ። እነሆ በምድሩ ሁሉ ሬሳ ሞልቶ ነበረ። ያመልጠውም ሰው አልነበረም። ኢዮሳፍጥ እና ሕዝቡ ምርኮን ይወስዱ ዘንድ መጡ። ብዙም ከብትና ልዩ ልዩ ዕቃ ልብስንም እጅግ ያማረ ዕቃ አገኙ።
አገኙ፣ በዘበዟቸው። እሺ።
በዘበዟትም። ሁሉም ይሸከሙ ዘንድ ከምርኮም ብዛት የተነሳ እስከ 3 ቀን ድረስ ይበዘብዙ ነበር።
አልቻሉም። እሺ። ከምርኮም ብዛት የተነሳ
በአራተኛ ቀን በበረከት ሸለቆ ውስጥ ተሰበሰቡ። በዛም እግዚአብሔርን ባረኩ። ስለዚህ ያን ስፍራ እስከ ዛሬ ድረስ የበረከት ሸለቆ ተባለ። የይሁዳና የኢየሩሳሌም ሰዎች በፊታቸው ኢዮሳፍጥን እግዚአብሔር በጠላቶቻችን ላይ ደስ አሰኝቷቸዋልና በደስታም ወደ ኢየሩሳሌም ይሄዱ ዘንድ ተመለሱ። በበገናና በማሲንቆ በመለከትም ወደ ኢየሩሳሌም ወደ እግዚአብሔር ቤት ገቡ። እግዚአብሔር የእስራኤልን ጠላቶችን እንደወጋ በሰሙ ጊዜ በምድር መንግስታት ሁሉ ላይ የእግዚአብሔር ፍርሃት ሆነ። የኢዮሳፍጥን መንግስት
የኢዮሳፍጥን መንግስት ጸጥ አለች።
ጸጥ አለች፣ አምላክም በዙሪያ ካሉ አሳረፈ።
አምላክም በዙሪያው አሳረፈ። ነካርግና ታርፋለህ በለው።
ታርፋል።
ይሄ ወር በለው የማረፍ ወር ነው።
የማረፍ ወር ነው።
ከቃሉ ትንሽዬ ላብራራና ከዛ ወደ ጸሎት እገባለሁ። ኢዮሳፍጥ ንጉስ ነው፣ ነብይ ነው። ቀጥታ ወደሱ ጓደኛ የተባለ በጣም የቅርብ ሰው፣ መጽሐፉ የሚለው ወረኛ ነው የሚለው። ወረኞች ወደ ኢዮሳፍጥ መጡና አልቆልሃል አሉት። በቃ ነገሩ ሊበላሽ ነው፣ መንግስት ሊበላሽ ነው፣ ህዝብ ሊበላሽ ነው፣ በቃ ያንተ ነገር በጣም ሊጠፋ ነው አሉት። ኢዮሳፍጥም ፈራ። አንወሻሽ፣ ያስፈራ። ነካ አድርግና አረ በጣም ፈርቼ ነበር በል፣ እግዚአብሔር አበርትቶኝ እንጂ በል። አዎ፣ አንዳንድ ነገሮች ያስፈራሉ እኮ ምን ጠፋ የሚመስሉ። ኢዮሳፍጥ ፈራ፣ ደነገጠ። የኢየሩሳሌም ሰዎች ሆይ ኑ ወደ እኔ አለ። ተሰበሰበ። አልቆልናል፣ ኑ ወደ ጾም ጸሎት እንግባ አለ። ብልህ ሰው በመከራው ጊዜ ወሬ አይደለም ስልክ አይደለም ይንበረከካል። ኢዮሳፍጥ ጾም ጸሎት አወጀ፣ ሰበሰባቸው። ቀጥታ የእግዚአብሔር መልአክ መጣና ንጉሥ ኢዮሳፍጥ ሆይ አለ፣ አትፍራ፣ አትፍራ።
አሜን።
እነዚህ ካንተ ጋር ያሉት ሁሉ ከዚህ ቀን ጀምሮ በአዲስ ከተማ ይሰብሰቡና ይቁሙ አለ። መከራ ሲመጣ ይኸውልህ ማርሽ ነው የሚያስተካክለው። መከራ ሲመጣ አካሄድ ነው የሚያስተካክለው። መከራ ሲመጣ ቤተሰብ ያስጥላል። መከራ ሲመጣ ሰፈር ያስጥላል። እግዚአብሔር የማይመጥን ቦታ እንዳትቆይ ነው መከራ የሚያስነሳው። አንዳንድ መከራዎች by the way ብዙ ወዳጆችን ያስመዝናል። እንድትመዝናቸው ነው የሚያደርጉት። በጣም ወዳሃቸው ከእሷ ውጪ እንደሷ ያለ ሰው የለም ያልካት ድንገት በመከራ ቀን አሻጥር ውስጥ አለችበት። እግዚአብሔርን ሁል ጊዜ ከወዳጅ ጠላት ሰውረኝ ብዬ ነው የምጸልየው። ለምን ስትል ወዳጄ ነው እያልከው ራሱ ነው እያሴረብህ ያለው። ከዛስ ኢዮሳፍጥ ጸሎትም ካወጀ በኋላ ቀጥታ ወደ እግዚአብሔር ሄደ። እግዚአብሔር ሆይ አንተ የአባቶቻችን አምላክ አይደለህ? አንተ የአብርሃም የይስሐቅ አምላክ አይደለህ? እንዴት ይሄ ሰልፍ በእኔ ላይ ሲነሳ ዝም ትላለህ? የጭንቅ ጸሎት። ዛሬ የሆነ ሰው ከጭንቀት ያርፋል። እንዴ ልክ ጌዲዮን እንደጸለየ እንዴ እነ ሙሴ በዮርዳኖስ ተሻገሩ የተባለልህ አንተ አይደለ ወይ? እነ ኢያሱን አሻገረ የተባለልህ አንተ አይደለ ወይ? ዛሬ ታዲያ የት አለህ አለ ጌዲዮን። አሁንም ኢዮሳፍጥ የት አለ ነው ትላለህ አንዳንዴ። ቆይ እግዚአብሔር በእውነት አለህ ምትልበት መከራ አለ እኮ። በእውነት እግዚአብሔር እኔን ይሰማኛል ምትልበት መከራ አለ እኮ። በእግዚአብሔር ፊት እኔ በእውነት ተንበርክክ ያለው እግዚአብሔር እኔን እያየኝ ነው። አዎ በደንብ አድርጎ እያየ ነው። ያልፈረሰ እያፈረሰ ነው። ያልተቆረጠ ማንነት እየቆረጠ ነው። የትኛውን ሲባል በጣም ሰው ማመንህን እንድታቆም፣ የትኛውን ሲባል በጣም ከሰዎች ጋር መጣበቅህ እንድታቆም፣ የትኛውን ሲባል የእግዚአብሔርን ጊዜ እየተሻሙብህ ያሉትን እንድታቆም፣ በጣም ያስጨንቅህና ስፍራ ያስቀይርሃል።
አሜን።
ኢዮሳፍጥ በል እንግዲህ አለው። መልአኩ መጣና አንተ ንጉሥ ኢዮሳፍጥ፣ እናንተ የኢየሩሳሌም ሰዎች ሆይ ስሙ አለ። ይሄ ሰልፍ እናንተ የምትሰለፉት አይደለም። የእናንተ ስራ ዝም ብሎ መቆም ነው። ዛሬ የሆነ ሰው ዝም ብሎ ይቆማል። ነካ አርግና አማራጭ አትፈልግበት በለው። እግዚአብሔርን በለው ምርጫ ካርገው እንጂ በለው አማራጭ አታርገው በለው። ያን ጊዜ በለው ያሳርፍሃል በለው።
ያሳርፋል።
የኢዮሳፍጥ መንግስት ይኸውልህ፣ የኢዮሳፍጥ መንግስት የተናጋ መንግስት ነው። እረፍት የሌለው መንግስት ነው። በወሬ የተብረከረከ መንግስት ነው። የኢዮሳፍጥ መንግስት ጠዋትና ማታ ተከበብን፣ ጠዋትና ማታ ተመታን፣ ጠዋትና ማታ አለቀልን የሚል መንግስት ነው። ግን እግዚአብሔር ሲነሳ እንደዚህ አለ፣ አንተ ንጉሥ ኢዮሳፍጥ ሆይ አትፍራ።
አሜን።
በኋላ መንግስት ጸጥ ትላለች። ከዚህ በኋላ አሳርፈሃለሁ። አርፈህ ትመራለህ፣ አርፈህ ትገዛለህ። ዘንድሮ ይሄ የገዥነት በትር ወደ ቤት ይገባል። እግዚአብሔር ላይ ህልም አይተሃል፣ ራእይ አይተሃል። እግዚአብሔር ተናግሮ ነው የወጣኸው፣ ሰምተህ ነው የወጣኸው። አማራጭ አትያዝበት። መከራ በዝቶብሃል፣ እዛው ቁጭ በል፣ ስፍራ እንዳትለቅ። በጣም ቻሌንጁ ተስፋ ያስቆርጣል። እንዳትለቅ፣ እዛው ቁጭ በል። የከበበክ ሁሉ እያስፈራራክ ነው። ከነሱ ጆሮ የእግዚአብሔርን ጆሮ ግጠመው። አንድ ጊዜ አንድ ምሁር ሰው ሲናገር ሰማሁ። እንቁራሪቶች ውድድር ነበረባቸው አሉ። በዛ ውድድር እየተወዳደሩ እያለ ደበሎም አለ እንቁራሪትም አለ፣ የተለያዩ እንስሳቶች ሩጫ ጀመሩ። ከዛ ያንን ሩጫ ያሸነፈችው እንቁራሪት ነው። እንዴት ልታሸንፊ ቻልሽ ተብላ interview ስትሰራ በተፈጥሮ እንቁራሪት ጆሮ የላትም። በእግዚአብሔር ዓለም ውስጥ ማሸነፍ የምትችለው ጆሮውን ስትቆርጥ ነው። ለዚህ ነው ኢሳይያስ ላይ ጆሮዬን ልብሳ፣ አየህ፣ ጆሮዬን ልብሳ ማለት ጆሮውን የተበሳ ባሪያ የፈለገ ልብስ ቢቀይር ባርነቱን የሚናገር ጆሮ የተበሳ ቀዳዳ አለ። ጆሮውን የተበሳ ባሪያ የትም ሄዶ ስሙን ቢቀይር ብሔሩን ቢቀይር የሚያስታውቅ የጆሮ ቀዳዳ አለ። የፈለገ ቢያስደፍነው የጆሮ ቀዳዳው በምንም አይነት ሁኔታ መቀየር አይችልም። ለምን ሲባል ባሪያ የሚል የጆሮ መበሳት አለ። ስለዚህ የትም ብትሄድ ኢየሱስ ኢየሱስ የሚሸት ክብር ይገለጥብሃል። ልብህን ከእግዚአብሔር ጋር ስትጥል፣ አቅም ባጣህበት ነገር አማካሪ ሳይሆን ማማከር ስትጀምር፣ አንዳንድ መከራዎች ኢኮኖሚ ይመታብሃል፣ ጓደኛ ይመታብሃል፣ ቤተሰብ ይመታብሃል፣ ጠላቶች ይበዙብሃል። የመጀመሪያ ራእይ ሲጀምር እንደነገርኳችሁ ሁሌ እንደምወደው እመቤታችን ቅድስት ድንግል ማርያም ከገብርኤል ድምፅ በኋላ ጦርነት የተነሳባት ከቤት ነው። የብዙ ጊዜ ጦርነት ከድምፅ ቀጥሎ ነው የሚነሳው። ከምን? ከድምፁ በኋላ። ድምፁ ሰልፍ ያስነሳል። የመጀመሪያውን ድምፅ የሚሽር ይሄኛው ድምፅ ይመጣል። እኔ ብቻውን መራሁት።
አሜን።
ኤይ ሻታካ ማካርቶኪ አባጋዶን ሸባያ። እጮኛዋ ዮሴፍ በስውር ሊተዋት ባሰበ ጊዜ መልአኩ መጣና no, no, no አለው፣ እረፍ። By the way ከእግዚአብሔር ጋር መሆን ስትጀምር እግዚአብሔር ነው እየሄደ የሚያስጠነቅቅልህ።
አሜን።
በራስህ መሮጥ ስታቆም ነው። ነካ አድርግና ከዚች ምሽት ጀምሮ የያዝኩትን መረብ በለው፣ እጥልና በለ የሚያስይዘኝን እይዛለሁ በል።
የያዝኩትን መረብ እጥልና የሚያስይዘኝን እይዛለሁ።
ከዛች ምሽት ጀምሮ እግዚአብሔር ያከብርሃል።
አሜን።
ከዛስ ኢዮሳፍጥ ጾም ጸሎት አውጆ ንግግሩ በተንበረከከበት ከአምላኩ ጋር ነው። ከአምላኩ ጋር ነው። ምን ትላለህ? እንውጣ ወይ እንቆይ ወይ? አንተ ምን ልታረገን ነው? ከእግዚአብሔር ጋር። ዛሬ የሆነ ሰው ታምሮ ነው ለት ይወጣል። ግድ የለህም። የሆነ ሰው ተጎብኝቶ ይወጣል።
አሜን።
ከዛስ መጣና ለማርያም አይደለም ዮሴፍ አለ፣ እጮኛ ማርያምን ይዘ ወደ ኤልሳቤጥ ሂድ። እነሆ ዘመድሽ ኤልሳቤጥ ምን ብላለች? ጸንሳለች። ስለዚህ የእግዚአብሔር ጽንስ ከጸነስክ የምትሄደው ወደ ጸነሰ ነው። ለምን ሲባል እንዴት ጽንሱ ቤቱ ጋር እንደሚዘል፣ ጽንሱ ስትተኛ እንዴት መተኛት እንዳለብህ፣ ስትገላበጥ እንዴት መገላበጥ እንዳለብህ ያንን ትምህርት የሚሰጥ ያረገዘ ሰው ነው። ወጠጤማ ቃሪያ ሱሪ ያለብሰሃል። ጽንሱን የማይመስል ልብስ ያለብስና ጽንሱ ምን ይልብሃል? ያጨነግፍብሃል። ለዚህ ነው ምሪት ስማ እንጂ ምሬት አትስማ። ነካ አድርግና ምሪት ስትሰማ በለው፣ ለምሬት ቦታ የለህም በለው።
ምሪት ሲሰማ ምሬት ቦታ
ዛሬ በጌታ በኢየሱስ ምሬት ብቻ ከሚያወሩ ስፍራ መንቀሳቀስ ትጀምራለህ። አይ ያኪያ ፓራታ ካሞሳ ፓያ። ችግር ከሚያወራ ትለያለህ። ሐሜት ከሚያወራ ትለያለህ። ለእግዚአብሔር ምስጋና እንዳታደርስ ከሚያደርግ ትለያለህ። እያመሰገንክ ወደ ነገሩ ትገባለህ። ኢዮሳፍጥ እኮ አመስግኑ አላቸው። አይገርምህም? አመስግኑ፣ እልል በሉ፣ አሸብሽቡ፣ ከበሮውን ምቱ፣ ለእግዚአብሔር ክብር ስጡ አለ። እናንተ ክብር ስትሰጡ ከፊት ለፊት ያሉት ሬሳ ታያላችሁ።
አሜን።
ዘንድሮ በኢየሱስ ስም በምስጋና ድል ትነሳለህ። እግዚአብሔር ይዋጋልሃል። ሰልፉ ያንተ አይሆነ፣ ሰልፉ የእግዚአብሔር ይሆናል። እግዚአብሔር ተዋጊ፣ ስሙም እግዚአብሔር ይባላል። ስለዚህ ማርያም ወደ ኤልሳቤጥ ስትሄድ የመጨረሻ ስለ ጽንሷ የመሰከረላት የሄደችበት ቦታ ነው።
የሄዳችሁበት ቦታ የሚያሳንሳችሁ ከሆነ ተለዩ። እያላችሁ እንደሌላችሁ የሚያደርጉ ከሆነ፣ ትልቅ ነገር ይዟችሁ እነሱ ትልቅ ሆነው እናንተን እያሳነሱ ከሆነ ቶሎ ብለህ ቦታ ላይ። ለምን ጽንስ አያሳንስም፣ ያከብራል እንጂ።
አሜን።
ለዚህ ነው ኤልሳቤጥ ማርያም ወደ እሷ የጌታዬ እናት አለች። እንዴት አወቀች አንተ? አኪላ ባዳካ ፖራ ባሻባያ። ይኸውልህ ጽንስ ሲኖርብህ I am prophet አትልም። I am major one ዴጀርም አይደለህም፣ major ም አይደለህም። ጽንስ ሲነሳ ግን ሰማይ ይመሰክርልሃል። ለዚህ ነው ዮሐንስ ኢየሱስን ሊያጠምቅ በመጣ ጊዜ የምወደው ልጄ የሚል ከሰማይ ድምፅ እንደመጣ፣ ከዚህ በኋላ ስላንተ ከሰማይ ድምፅ ይመጣል። ከተማው ላይ ድምፅ ይመጣል። ቀበሌ ላይ ድምፅ ይመጣል። ትነካውና ዋ ጽንስ አይለፈልፍም። ጽንስ ያለበት ሰው አንደኛ ጠረን ደስ አይለውም፣ ሁለተኛ አለባበሱ ራሱ ውስን ነው። ጽንስ ያለበት ሰው ያገኘውን አይለብስም። በጣም ለጽንሱ የሚመች ነገር ነው። ጫማ ይቀይራል፣ አለባበስ ይቀይራል፣ አነጋገር ይቀይራል፣ አካሄድ ይቀይራል። ለምን አልቀይር ብትል የሚያስቀይር ጽንስ ነው የተሸከምከው። ስለዚህ ጽንስ ካለብህ መከራ አለ። ጽንስ ካለብህ ስደት አለ። ጽንስ ካለብህ ወሬ አለ። ጽንስ ካለብህ ቤተሰብ ይነሳብሃል። ጽንስ ካለብህ ወዳጅ ጠላት ይሆንብሃል። ጽንስ ካለብህ ከተማው ይጠላሃል። ጽንስ ካለብህ ቲፎዞ አይኖርህም፣ አይኖርህም። አጨብጫቢ የለህም ጽንስ ካለብህ። ለምን ጸንሰሃል? ለምንም ለጭፈራ ቤት አትሆንም። ልጨፍር ብትል እንደዚህ ብለሃል። እንዴት ትጨፍራለህ? አትመቻቸውም፣ ለቲፎዞም አትሆንም። ስለዚህ የሚያስገፋ ጽንስ ነው ያዝከው። ስለዚህ ለምን ተገፋው ብለህ ለምትጸጸተው እግዚአብሔር እንደዚህ ይልሃል፣ አሳርፌ አሻግርሃል።
አሜን።
ውሁይ! አሳርፌ አሻግርሃለሁ። እስኪ ድል አይነሱኝም በላይ።
ድል አይነሱኝም።
እጅህን እንደዚህ አድርግና ጌታ ሆይ በል።
ጌታ ሆይ፣ ይሄ ወር ለኔና ለቤቴ ለራእዬ አሳርፋለሁ።
ይሄ ወር በል ለኔና ለቤቴ ለራእዬ አሳርፋለሁ ብለሃል። ከነገ ጀምሮ የሚያስጨንቀኝ ላላይ ጥዬዋለሁ።
ከነገ ላላይ ጥዬዋለሁ።
ያመነ ሰው ጥሎ መውጣት ይሆንለት።
አሜን። ሃሌሉያ።
ምን ሆነ ነው? ይኸውልህ እግዚአብሔር ካንተ ጋር የሚሰራው የሰው እጅ ሲቆም ነው። አጋር ከሳራ ቤት ስትለይ ምንጯን አየች። ሙሴ ከጮማና ከቅቤ ቤት ሲወጣ ከእግዚአብሔር ጋር መሆን ተሻለው። ነህምያ በሞላበት ቤት ውስጥ እንደሆነ ነገር አደረገው። የእግዚአብሔር ዓለም ከሰው ዓለም ጋር አይገናኝም። ለምን አልወደዱኝም? ተነሱ፣ ደከመኝ እና ታዲያ ብራቮ እያሉ ይሳሙክ። ታቦቱ አያስምም፣ ያናድዳል እንጂ። I love you so much እንዳትጠብቅ፣ እንዳትጠብቅ፣ እሱን እንዳትጠብቅ። እግዚአብሔር ካንተ ጋር ስራ ሲጀምር አጠገቤ ያለው ነው ጦርነት የሚያስነሳብህ። እንዳትጠብቅ፣ never። ዛሬ ይኸውልህ በደንብ ስማኝ፣ እንዳትጠብቅ። Thank you, bravo, I love you more than ምናምን ምናምን እንዳትጠብቅ። I love you የሚቀረው አንተ ከጌታ ጋር መገናኘት የጀመርክ ቀን። በተለይ በተለይ በጉልበት መሄድ ከጀመርክ ሰልፉ ይበዛል። ስለዚህ ሰልፉ የበዛብህ እግዚአብሔር ከአንተ ጋር እንዳለ እያሳየ ነው።